We will make America great again.
ዶናልድ ትራምፕ ሶስት ጊዜ የአሜሪካ ፕሬዝዳንት ለመሆን ሙከራ ከማድረጋቸው በፊት በአሜሪካ ታዋቂና አነጋጋሪ ቢሊዮነር እንዲሁም በቴሌቪዥን መስኮት የማይጠፉ ዝነኛና አለፍ ሲሉም አወዛጋቢ ፖለቲከኛ ስለመሆናቸው ይነገራል። "Make America Great Again"፣ አሜሪካንን መልሶ ታላቅ ማድረግ በሚለው መለያቸው በአውሮፓውያኑ 2016 ምርጫ ብቅ ያሉት ትራምፕ የሪፐብሊካን ፓርቲ እጩ ሆነው ነበር ከዲሞክራቷ ሂላሪ ክሊንተን ጋር የተፎካከሩት። በ2016 የምርጫ ቅስቀሳቸው ወቅት የጎረቤት ሀገር ሜክሲኮ የእጽ አዘዋዋሪዎችን ስራ ለአሜሪካ አስጊ መሆኑን በማንሳት በሁለቱ ሀገራት መካከል አጥር ለመገንባት እንዳቀዱና ወጪውንም ሜክሲኮ እንድትሸፍነው እንደሚያደርጉ ቃል ገብተው ተፎካክረዋል። ተፎካክረው ብቻ አላበቁም። አወዛጋቢ የሆኑ ምላሾችን በመስጠትና ተቀናቃኞቻቸውን ባገኟቸው መድረክ ሁሉ በመሸንቆጥ የሚታወቁት ዶናልድ ትራምፕ ሂላሪ ክሊንተንን አሸንፈው የአሜሪካ 45ኛው ፕሬዝዳንት ሆኑ። ከ2016 እስከ 2020 በዘለቀው የ4 ዓመታት የስልጣን ዘመናቸው አሜሪካን ከአየር ንብረት ለውጥና ከንግድ ስምምነቶች እንድትወጣ አድርገዋል። በብዙ ሀገራት ዜጎች ጥርስ እንዳስነከሰባቸው የሚነገረው ከሰባት የሙስሊም አገራት ዜጎች ወደ አሜሪካ እንዳይመጡ ማገዳቸው ሌላው ትልቅ የሚባል ውሳኔ ነበር። በአሜሪካ ፕሬዝዳንቶች ታሪክ ስልጣን ላይ ሳሉ የተከሰሱ ሶስተኛው ሰው ሲሆኑ ይህ ብቻ ሳይሆን በ2024 ምርጫ በመወዳደር ላይ ያሉ ጥፋተኛ በመባል የገንዘብ ቅጣት የተፈረደባቸው የመጀመሪያው የአሜሪካ ፕሬዝዳንት ናቸው።
Joe Biden finally said what he and Kamala really think of our supporters. He called them garbage. No way. No way.
ከካማላ ሃሪስ ጋር ብርቱ ፉክክር ባደረጉበት የ2024ቱ የአሜሪካ ምርጫ በቅስቀሳ ላይ ሳሉ የግድያ ሙከራ የተደረገባቸው ትራምፕ በጥይት ተጨርፏል የተባለ ጆሮአቸውን አሽገው መቼም ተስፋ አንቆርጥም በማለት ፓርቲያቸው በይፋ እጩ አድርጎ በሰየማቸው መድረክ ላይ ተገኝተው ብዙዎችን አስገርመዋል። በምርጫ ፉክክሩ ወቅት ያቀረቧቸው ፖሊሲዎች በተለይም በህገወጥ ስደተኞች ላይ የሚስተዋልባቸው ንዴትና መግፋት ከኛ ቁጥር በላይ እነሱ ሀገራችንን ተቆጣጥረዋል ሲሉ መግለጻቸውና የዩክሬን ሩሲያን ጦርነት ለማስቆም እጠቅማለሁ ማለታቸው ዓለምን ለሁለት ከፍሎ በከፍተኛ ሁኔታ አነጋግሯል። 46ኛው የአሜሪካ ፕሬዝዳንት የነበሩትን ጆ ባይደንን አርጅተሃል፣ ለፕሬዝዳንትነት አትሆንም፣ የዲሞክራቶች እጩ ካማላ ሀሪስን ደግሞ ከኔ የተሻልሽ አይደለሽም ያሉት ዶናልድ ትራምፕ አስገራሚ ፉክክር በታየበት በ2024ቱ የአሜሪካ ምርጫ ካማላ ሀሪስን አሸንፈው የልዕለ ሀያሏ ሀገር አሜሪካ 47ኛው ፕሬዝዳንት ለመሆን የበቁ ሲሆን በዛሬው ዕለት ደግሞ ከ40 ዓመታት ወዲህ ባልታየ መልኩ ለመጀመሪያ ጊዜ በአዳራሽ ውስጥ በዓለ ሲመታቸውን ያከብራሉ። ከቀድሞ ፕሬዝዳንት ሮናልድ ሬገን በዓለ ሲመት በኋላ በከባድ ቅዝቃዜ ምክንያት በዓለ ሲመታቸውን አዳራሽ ውስጥ ለማከናወን የተገደዱት ትራምፕ በትሩዝ ሶሻል ማህበራዊ መገናኛ ገጻቸው ባወጡት ጽሑፍ የህዝባችንን ደህንነት የመጠበቅ ኃላፊነት አለብኝ፣ ማንም እንዲጎዳ አልፈልግም ብለዋል። የበዓለ ሲመት ንግግራቸው፣ የጸሎት ስነ ስርዓቱና የሚደረጉት ሌሎች ንግግሮች በምክር ቤቱ ግዙፍ ክብ አዳራሽ ካፒቶል ሮታንዳ ውስጥ ከሀገራት መሪዎች እስከ ዓለም አቀፍ ቱጃሮች፣ ከዲፕሎማቶች እስከ ሌሎች ተጽዕኖ ፈጣሪ ግለሰቦች በተገኙበት እንደሚከናወን ተገልጿል። ይህ በእንዲህ እንዳለ ቻይና ምክትል ፕሬዝዳንቷን ሃን ዤንግዜን በበዓለ ሲመቱ ላይ እንዲገኙ የላከች ሲሆን በዩናይትድ ስቴትስ ፕሬዝዳንት በዓለ ሲመት ላይ ከፍተኛ የቻይና መሪ ሲገኝ ይህ በታሪክ ለመጀመሪያ ጊዜ መሆኑ ተመላክቷል።
President-elect Donald Trump will no longer take the oath of office from the West Front of the U.S. Capitol Monday.